ሰላም ለእናንተ ይሁን ውድ የእግዚአብሔር ቤተሰቦች እንደምናላችሁ። እግዚአብሔር ጸጋና ሰላም ለሁላችሁ ይሁን። አንድ የእግዚአብሔር ቃል ላካፍላችሁ እወዳለሁ። ጌታ መንፈስ ቅዱስ ከሁላችን ጋር ይሁን። በጣም ታዋቂ የመጽሐፍ ቅዱስ ክፍል ነው። እሱም መዝሙረ ዳዊት ምዕራፍ 23 ላይ ስለ እግዚአብሔር እረኝነት የሚያወራው ክፍል ነው። ሙሉውን ሳነበው እንደዚህ ይላል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ ይላል። ለቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይሄ የመጽሐፍ ቅዱስ ክፍል በጣም ነው የሚስበኝ። እኔ ከተለምዶ ባሻገር እጅግ ትልቅ ቁም ነገርን የሚጨብጥበት የመጽሐፍ ቅዱስ ክፍል ነው። ይህን መዝሙር የዘመረው ነቢዩ ዳዊት እንደሆነ ሁላችንም እናውቃለን። እውነት ነው። ይህን መዝሙር የዘመረው ዳዊት ነው። ምን ብሎ ነው የሚዘምረው? እግዚአብሔር እረኛዬ ነው እያለ ነው የሚዘምረው። ዳዊት ሕይወቱን ስናጠና ወደኋላ መለስ ብለን ይህን መዝሙር በዘመረበት ሰዓት በምድረ በዳ የአባቱን በጎች ይጠብቅ እንደነበረ እናስተውላለን። በጎችን የሚጠብቅ ከሆነ ዳዊት ራሱ እረኛ ነበር ማለት ነው። የእግዚአብሔር ልጆች ለካ የእረኛም እረኛ አለው። ዳዊት እረኛ ነው። እሱ ለበጎቹ እረኛ እንደሆነ ሁሉ የእርሱም እረኛ አለና እግዚአብሔር እረኛዬ ነው ብሎ ይዘምራል። እግዚአብሔር ይመስገን። ለካ ሰው መዘመር ያለበት ሕይወቱን ነው። አገልጋይ መንፈሳዊ ሰው የሚያንጸባርቀው፣ የሚናገረው፣ የሚሰብከው፣ የሚዘምረው ሕይወቱን መሆን አለበት። አለዚያ ክርስትና ማስታወቂያ ነው የሚሆነው። ዳዊት ለበጎቹ የሚያደርግላቸውን ሁሉ እግዚአብሔርም ለእርሱ እንደሚያደርግለት እያመነ እግዚአብሔር አንዳችም ነገር እንደማያሳጣው አምኖ እግዚአብሔር እረኛዬ ነው የሚያሳጣኝም የለም ብሎ ይዘምራል። በጎቹን አንዳች እንደማያሳጣቸው ሁሉ እግዚአብሔርም ለዳዊት አንዳች አያሳጣም። እግዚአብሔር እረኛችን ሲሆን አንዳች አይጎድልብንም። ከእርሱ የሆነ ሁሉ መልካም ነው። በእርሱ ሆነን የምንጎድለው ጉድለት ለእኛ ሙላታችን ስለሆነ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል ይላል። ዳዊት ለበጎቹ እጅግ ስለሚጠነቀቅ እጅግ ስለሚራራ ለምለም በሆነ ስፍራ በጎቹን ያሰማራል። እግዚአብሔርም ልጆቹን የሚያሰማራው በለመለመ መስክ ነው። በዕረፍት ውኃ ዘንድም ይመራኛል ይላል። በዕረፍት ውኃ ዘንድ በጎች ሲጠሙ ወደ ውኃ እንደሚመራቸው ሁሉ እግዚአብሔርም ልጆቹን ወደ ዕረፍት ይመራቸዋል። እርሱ ራሱ ዕረፍት የሆነ ሰላም የሆነ አምላክ ስለሆነ እግዚአብሔር እረኛችን ሲሆን ማረፊያችን፣ እረፍታችን የእርሱ ክንድ ይሆናል ማለት ነው። እግዚአብሔር የተመሰገነ ይሁን። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ እያለ ይቀጥላል። እዚህ በአጭሩ የእግዚአብሔርን እረኝነት እኔ የእግዚአብሔር እረኝነት ምን አይነት እረኝነት ነው? የእግዚአብሔር እረኝነት በጎቹን ለአራዊት አሳልፎ የማይሰጥ እረኝነት፣ ልጆቹን ለአራዊት አሳልፎ የማይሰጥ፣ ዕለት ዕለት መውጣት መግባታችን በፊቱ የሆነ ትልቅ እረኛ ነው።
እግዚአብሔር በፊቱ የተሰወረ አንዳች ነገር የሌለ ትልቅ እረኛ ነው። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር እረኛችን ሲሆን፣ እግዚአብሔር እረኛችን ሲሆን የሚነደው እሳት የምስጋና ችቦ ይሆንልናል። እግዚአብሔር እረኛችን ሲሆን በሚነድ እሳት ውስጥ እሳቱ የምስጋና ችቦ ይሆንልናል። ይሄ እንደ ማጣቀሻ የምንወስደው ምንድን ነው? ትንቢተ ዳንኤል ላይ ስናነብ ስለ ሶስቱ ሕፃናት ነው የምናነበው። ሶስቱ ሕፃናት ንጉሱ ለጣዖት እንዲሰግዱ ቢያዛቸውም፣ ትእዛዝ ቢያወጣም፣ ለጣዖት አንሰግድም ብለው እግዚአብሔርን በማመን፣ እግዚአብሔር ከዚህ እሳት እንኳን ባያድነንም እንኳን አንተ ለሰራኸው ምስል አንሰግድም ብለው በእግዚአብሔር ስላመኑ እግዚአብሔር ከእነርሱ ጋር ነውና በሚነድ እሳት ውስጥ እንኳን እግዚአብሔር ከእነርሱ ጋር ነበር። እግዚአብሔር ከኛ ጋር ሲሆን፣ የእግዚአብሔር እረኝነት ከኛ ጋር ሲሆን እሳቱ ውሃ ይሆናል። እግዚአብሔር የተመሰገነ ይሁን። ሌላው እግዚአብሔር እረኛችን ሲሆን አናብስቶቹ ጠባቂዎቻችን ይሆናሉ። አናብስቶች፣ አንበሳ ጠባቂያችን ይሆናል። እዚሁ ዳንኤል ላይ ስናነብ፣ ነቢዩ ዳንኤልን ስታነቡ፣ በነገራችን ላይ የነቢዩ ዳንኤል ሕይወት እጅግ የሚማርከኝ ታሪክ አለው። እጅግ በጣም የሚማርክ ሕይወት አለው። በእርሱ ላይ አንዳች ጥፋት ለማግኘት ይሰልሉ ነበር ሰዎቹ። ዳዊትን በጥፋት ለመጥመድ፣ በጥፋት ለመክሰስ ጥፋት ይፈልጉበት ነበር። ነገር ግን ሰዎቹ ምን አሉ? ከአምላኩ ሕግ በቀር ሌላ አንዳች በደል አላገኘንበትም ብለዋል። እኛስ ምን ይሁን? ከአምላካችን ሕግ በቀር የተገኘብን ሌላ ጥፋት ምን ይሆን? እግዚአብሔር እረኛችን ሲሆን፣ እግዚአብሔርን ስንታመን፣ ደግሞ እኛ በእግዚአብሔር ፊት ታማኞች ስንሆን እግዚአብሔር እረኛችን ይሆናል። ወደ አንበሳ ጉድጓድ እንኳን ብንጣል በዛ ውስጥ እግዚአብሔር ከእኛ ጋር ይሆናል። መልካም መንፈስ ነበረው ይላል ዳንኤል። መልካም መንፈስ፣ እግዚአብሔርን የሚፈራ፣ እግዚአብሔር ጋር ዕለት ዕለት የሚኖር፣ በእግዚአብሔር ፊት ዕለት ዕለት ተንበርክኮ የሚጸልይ መልካም መንፈስ ነበረው። በሰው ዘንድም መልካም ሞገስ፣ ክብር ነበረው። እግዚአብሔር ከኛ ጋር ሲሆን የሚሆነው ይሄ ነው። ይሄ ነው የእግዚአብሔር እረኝነት። እግዚአብሔር የተመሰገነ ይሁን። እስቲ ይህን ያህል ካልኩኝ ወደ አዲስ ኪዳን ላምጣችሁ። ይሄ እረኛችን ማን ነው? ይሄ እረኛችን ማን ነው? በዮሐንስ ወንጌል ምዕራፍ 10 ላይ ስናነብ ስለ መልካም እረኛ ያወራል። መልካም እረኛ እኔ ነኝ፣ ነፍሴን ለበጎቼ አኖራለሁ። መልካም እረኛ ነፍሱን ለበጎቹ የሚያኖር ነው። ምክንያቱም ደሞዝተኛ ያይደለ መልካም እረኛ ደሞዝተኛ ከሆነ፣ ሙያተኛ ከሆነ፣ በጎቹን ምን አገባኝ ብሎ ጥሎ የሚሸሽ ነው ደሞዝተኛ እረኛ። መልካሙ እረኛ ኢየሱስ ግን ነፍሱን ለበጎቹ የሚያኖር ነው። በጎቼ ድምፄን ይሰማሉ ይከተሉኝማል ይላል። ይደንቃል። በእረኛ ሕግ፣ በእረኝነት ሕግ እረኛ በጎችን ከኋላ ሆኖ ነው የሚመራው። ኢየሱስ ክርስቶስ ግን ከፊት ሆኖ የሚመራን መልካም እረኛችን ነው። ስሙ ብሩክ ይሁን። ስሙ ብሩክ ይሁን። ይህ እረኛ የት ነው መርቶ የሚወስደን? ከመራን በኋላ፣ ከፊት ቀድሞ ከመራን በኋላ የት ነው የሚወስደን ስንል እዚሁ ዮሐንስ ወንጌል ምዕራፍ 14 ላይ በአባቴ ቤት ብዙ መኖሪያ አለ፣ በዛ እኔ ባለሁበት እናንተ ትሆኑ ዘንድ ስፍራ አዘጋጅላችሁ ዘንድ እኔ እሄዳለሁ፣ መጥቼም እወስዳችኋለሁ የሚል ቃል አለ። ስለዚህ ኢየሱስ ክርስቶስ ከፊት ቀድሞ የሚመራን በአባቱ ዘንድ ሊወስደን ነው። ታዲያ እዛ ከወሰደን በኋላስ ምንድን ነው የሚያደርገው? ከፊት ሆኖ ይመራናል። ከፊት ሆኖ ከመራን በኋላ፣ እዛ ከወሰደን በኋላ ምንድን ነው የሚሆነው? የእግዚአብሔር ልጆች፣ እጅግ በጣም የሚደንቀኝ ቃል አለ። በዮሐንስ ራእይ ምዕራፍ 7 ከቁጥር 13 ጀምሮ ያለውን የመጽሐፍ ቅዱስ ክፍል እንዲህ አነበዋለሁ። እረኛችን ኢየሱስ ክርስቶስ ከፊት መርቶ ከወሰደን በኋላ ከዛስ ምንድን ነው የሚሆነው ስንል፣ ከሽማግሌዎችም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ? አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህም አይጠሙም። ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናል። ሰይ እግዚአብሔር ይመስገን። ወደ ሕይወትም ውሃ ምንጭ ይመራቸዋልና እግዚአብሔርም እንባዎችን ሁሉ ከዓይናቸው ያብሳል። በዙፋኑ መካከል ያለው በጉ እረኛቸው ይሆናል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እረኛችን ከጅምራችን እስከ ፍጻሜያችን ድረስ የማይተወን ታማኝ እረኛ ነው። እርሱ ማን ነው? የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ። ስሙ ብሩክ ይሁን፣ ስሙ ብሩክ ይሁን። ስለዚህ እግዚአብሔር እረኛችን ነው። እግዚአብሔር እረኛችን ነው ብለን የምንዘምረው በተሰጠ ማንነት በተሰጠ ሕይወት ነው። ቅድም እንዳየነው ዳዊት ሕይወቱን ነው የዘመረው፣ ሕይወቱን የዘመረው። ሕይወታችንን እንድንሰብክ የምንኖረውን እንድንዘምር ጌታ መንፈስ ቅዱስ ከሁላችን ጋር ይሁን። ተባረካችሁ ሁኑ። ዘመናችሁ በጌታ በኢየሱስ ስም ይባረክ። አሜን።